ሳሚ። የምር ትሰሚያለሽ እንዴ?
መሳም እኮ አለ ማሽተት ነው።
እውነት ሳሚ፣ ቀጥ ብለሽ ሳሚ።
እሺ አስተካኪው እንደዚህ። አዎ።
ስታምሪ። እሰይ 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 እሰይ፣ አቤት! ኧረ በስመ አብ እኔ የምለው ሰላም ጤና ይስጥልን ውድ ተመልካቾቼ፣ እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር እየተመሰገነ ይሁን። ዛሬ እንግዲህ እኔ ቤት ከገንዬ ጋር መተናል። ያው ገንዬ ለእናንተ አዲስ አይደለችም። ሰሞኑን ፊቴ ላይ ተጫውታብኛለች።
እንግዲህ ሁሌም ይሄ challenge የሚደረገው እዚህ ጋር እኔ challenge አላረጋትም እኔ ቤት።
እናደርጋለን አንቺው ጋር።
እና ሰላም ሰላም ሰላም፣ ውድ የቻናሌ ቤተሰቦች ናችሁ። እንደውም
አዎ እውነት ቤተሰቦችሽ ናቸው።
እንዴት ናችሁ? ደህና ናችሁ? ዛሬ ደግሞ ለየት ባለ ቪዲዮ ወደ እናንተ መተናል። አብራችን ቆዩ፣ የትም እንዳትሄዱ፣ ዘና ፈታ እያላችሁ ማለት ነው።
አዎ ዛሬ የመጣንበት challenge እንግዲህ እሷ እኔን ምን ያህል ታውቀኛለች፣ እኔም እሷን ምን ያህል አውቃታለሁ የሚል ነው። እኔና እሷ እንግዲህ ትውውቃችን የዛሬ አይደለም፣ ቆየት ያለ ነው። እስኪ ምን ያህል እንተዋወቃለን የሚለውን ነው በሚለው ይዘን መተናል። ግን ካላወቀችኝ ወይም የጠየኳትን ጥያቄ ካልመለሰች ፊት ለፊታችን ዱቄት አለ፣ ብብቴን ትስማለች፣ ታዝለኛለች። ይሄ ነው ጥያቄዎቻችን ማለት ነው። አዎ ያው ሌላ ቅጣቶች የተለመዱ ስለሆነ በዚህ እስኪ ፈታ እንላለን ማለት ነው።
በዚህ እንሞክረው፣ የዱቄቱ
ጀምር እስኪ። ዱቄቱ ግን ስትቀቡት ሼባ ነው እንትን የሚላችሁ። እንሻላ ትቀጣና ፊቷ ሼባ ስትሆን ምን እንደሚመስል አብረን እናያለን። ቀጥይ።
የመጀመሪያው ጥያቄ ሳላይ ማለት ከጻፍኩት፣ ገኒ ምን መስራት ያስደስታታል? አሁን ካለችበት ሳይሆን ሄዳ ወደ ሀገሯ ስትገባ መስራት የምትፈልገው ስራ ምን አይነት ነው?
ላንቺ እንትን ማለት በቢዝነስ ጉዳይ ነው ወይስ ሙሉ ለሙሉ?
በቃ ሙሉ ለሙሉ። ለምሳሌ ይሄን ነገር ብሰራው ደስ ይለኛል የምለው።
ሀገር ኢትዮጵያ ገብተሽ ሀገር ገኒ ሀገር ስትገባ ዩቲዩቧን አጣጥፏ መስራት ትፈልጋለች።
ስገባ።
በዩቲዩቧ ደግሞ መልካም መልካም ነገሮችን ብትሰራ እና ታዋቂ ብትሆን ደስ ይላታል። በቢዝነስ ጉዳይ ደግሞ ንግድ ብትሰሪ ደስ ይልሻል።
ግን ትላንት ካስታወስሽው የሆነ ነገር ብያለሁ ማለት ላይ ዝም ብዬ ሳስ እንትን ልበልሽ ብዬ ነው። ትላንት ስንዞር የሆነ ነገር ብያለሁ። ለምሳሌ
ሜካፕ ሱቅ ቤት ቆሜ ብሸጥ ምን አለ ብለሻል፣ አስታውሳለሁ።
ስለዚህ መልሰሽዋል፣ ምንም አልቀጣሽም።
ያው በንግድ ዙሪያ እኮ ጠቅሻለሁ። ከዛ በፊት ንግድ ብትሰሪ ከንግድ ደግሞ ምን አይነት ንግድ ነው ለማለት ከሆነ ሜካፕ ቆሜ ብሸጥ፣ እንደዚህ አይነት ሱቅ ከፍቼ ቆሜ ብሸጥ
በንግድ ዙሪያ ግን በጣም ደስ ይለኛል። ወይም ኮስሜቲክስ ቤት ወይም ደግሞ ፋርማሲ ውስጥ እንደዚህ በቃ እንትን ያለ ነገር አልወድም፣ የተጨናንቆ ምናምን እና በቃ ቢዝነስ ብጀምር እንደዚህ አይነት ስራ መስራት ደስ ይለኛል ማለት ነው። ወደ እሷ እንሄዳለን። አልተቀጣችም፣ ግን እንዳትቀጣ ረድቻታለሁ።
ምንም አልረዳችኝም። በመጀመሪያ ማለት ነው በንግድ ዙሪያ መስራት ትፈልጊያለሽ
ግን ስሙን እንድትጠቅሺ ረድቼሻለሁ።
ከዛ ደግሞ አልጠየቅሽኝም። በንግድ ዙሪያ ምንድን ነው መስራት የምፈልገው ብትኝ አብራራልሽ ነበረ።
ቀጥይ፣ ወደ አንቺ።
እሺ፣ አዩ ለቤተሰቧ ስንተኛ ልጅ ናት?
አይርዘምብን። ወይኔ ይሄ ነገር ተብሎ
ብዙ ጊዜ እናገራለሁ። ስንተኛ ልጅ ነኝ? ወንድሞቼንም ታውቂያቸዋለሽ። እኔ እንጃ አላውቅም፣ ብቻ የምታውቃቸው አሉ።
እውነት ባለፈው እንትን ብላለች፣ ግን ለምን ልብ እንዳልኩት አላውቅም።
አይቀርም በባዶ ትያለሽ። ታድሎሻል። ነያ ነያ።
አራተኛ።
ይነጋገራሉ።
አራተኛ፣ ወይኔ ጉዴ! ወይም አምስት ወይም አራተኛ።
አንድ ምራጪ። ስነ ስርዓት።
አራተኛ በቃ።
ልክ ናት።
ለምን?
ታናሽ ያለ አምስተኛ አራተኛ።
ባለፈው እንትን ብያለሁ፣ ግን ተዛባብኝ። ወንድሞቿን ስም ጠራሁኝ፣ ሶስት አወቅኩኝ። አራተኛ በውስጥ ማለት ነው።
ታናሽ ያለ ታናሽ ያለና አምስተኛ፣ አምስት ነን።
መሰላችሁ ይሄን ብበላ በጣም የሚያስጠላ ነው። ለምን ብዙ ጊዜ ትናገራለች፣ ትጠይቃለች ሰውንም።
እናገራለሁ።
ስለዚህ በጣም ያስጠላ ነበር። እሺ ወደ ሁለተኛ ጥያቄ፣ ገኒ ምን አይነት ወንድ ይመቻታል?
ገኒ የሚመቻት ወንድ የሆነ ወንዳ ወንድ የሆነ፣ ትከሻው ቆበጥ ብሎ ሰፋ ያለ፣ ከዛ ደግሞ ረዘም ያለ እና በእድሜዋ ትንሽ በለጥ ብሎ በሰል ያለ፣ ቢመረጥ ደግሞ አውሮፓ የሚኖር፣
ዋናው
አገር ከሆነም ደግሞ የተማረ፣ በባህሪ በመነጋገር የሚያምን። ብዙ ጊዜ ትናገራለች ስለማቅ ነው።
Wow፣ ደስ በሚል አብራርተዋለች።
እሺ፣ ከሀገር የመጣሁት በስንት ዓመተ ምህረት ነው? ብዙ ጊዜ ተልትለናል። እኔና እሷ እናወራለን፣ live ላይ አወራለሁ፣ ቪዲዮ ላይ አወራለሁ። ይሄን ካላወቀች አስታፍሩላህ።
አላውቀውም ማለት የኔ ራሱ ጠይቅኝ አላውቀውም። እንትን ላለው
እኔ ግን ብዙ ጊዜ ተናግሬያለሁ።
86 ነው ስንት ነው ያለው?
በስመ አብ፣
No፣ ቆይ አይደለም፣ 96።
አልተወለድኩም። አልተወለድኩም።
96 ነው።
ስነ ስርዓት ያዥ፣ ገምቺ። እድል ሶስት ሁለቴ ተሳስታል። የመጨረሻ እድል። አዩ ወደ ሳውዲ ወይም ከሀገር የወጣችበት ዓመተ ምህረት ምንድን ነው?
አላስታውሰውም። አላውቀውም።
ቅጣት ተቀጪ።
Okay፣ ቀጣለሁ፣ ግን ከቀጠቀጣ በኋላ ነው። እሺ፣ ምን አይነት ቅጣት ነው የምቀጣው? ማለት መርጬ ነው ከሶስቱ።
ኧረ ኬፍሽ፣ ኧረ ኬፍ፣ እኔ ነኝ የምመርጠው።
ወዮ፣ ኧረ ተይ፣
እንዴ የተሳሳትሽ አንቺ ነሽ ወይስ እኔ ነኝ?
አይደለማ፣ ሶስቱ አሉ፣ ምርጫ አለ።
ሶስት አለ፣ ግን እኔ ነኝ መቀጣሽ። ምነው ይሄንን ካልተቀጣዋልሽ?
እሺ ቅጭኝ፣ ግን ያ አለ አይደል እንትን አስተያየት አድርገሽ እዚህ ቁጭ ቁጭ።
ብብቴን ሳሚ፣ ብብቴን ሳሚ። ሟ ሟ የለኝ፣ ቶሎ በይ።
እሺ ጌታዬ ቻለው አፍንጫዬ እባክህ ነይ እስኪ ሳሚው ነው አሽትቺው ላሽተው።
የወሰነ ስርዓት ያዝ።
እንዴ አሽታለሁ።
ሳሚ።
ቅጣት ነው።
ሳሚ፣ አይ ብዙ ጊዜ ሚጥሚጣ በርበሬ የተለመዱ ናቸው።
ጌታዬ ብርታቱ።
ሳሚ።
ሳሚ።
የምር ትሰሚያለሽ እንዲህ?
እሺ ነይ።
ሽግግ ይለኛል። የምር ገኒ ስነ ስርዓት ያዥ ሳሚ በስርዓት።
መሳም እኮ አለ ማሽተት ነው።
እውነት ሳሚ፣ ቀጥ ብለሽ ሳሚ።
እሺ አስተካኪው እንደዚህ። አዎ።
የምር አልሳምሽም፣ የምር የምር አልሳምሽም፣ አልሳምሽም። የምር እዚህ ታፋዬ ጋር እጄ ጋር የእጄን ታፋ ነው ሳሚ።
ነው። አፍንጫዬ ሊያዘው እንዳያስመልሰኝ ነው።
ቀጥይ። ቁም ነገር አልሳምሽም።
በቃ ስም የለው እንጂ ስም የለው።
የምር ይሸታል ወይስ እንትን ይላል?
ሙራን ጠብቄ ነው።
ኧረ ወይኔ በስልክ የምር ደግሞ ሽግግ ይላል።
ጌታዬ።
ቀጥይ፣ ይሸታል ወይስ አይሸትም?
አይ normal ነው፣ አሪፍ ነው።
አይ እዚህ ጋር እኔ ስላለው ጌታ ያለሽ ጠይቂ።
ባልየው No፣ የምር አሪፍ ነው። ጌታ ምንም አይሸትም፣ አይሸትም። ውይ እኔ ጋ ነው። ኧረ ዝግግ የሆነ እንትን ይላል፣ ግን አሪፍ ነው ሽታው።
ወይኔ ሞትኩ የምር። ቀጥይ እሺ።
በጣም የሚያስከፋኝ ነገር ምንድን ነው? ቶሎ
በባህሪ ነው? በባህሪሽ ወይስ?
በባህሪ በቃ ቶሎ እከፋለሁ ማለት በየትኛው ነገር ነው የምከፋው? ታውቂያቸዋለሽ ማለት ተቆጪ ነኝ የሆነ ነገር እንደዚህ እንደዚህ አንቺ ታውቂያቸዋለሽ። እና በጣም የሚያስከፋኝ ነገር ምንድን ነው?
አንደኛ ስልክ ሳይነሳልሽ ትዕግስት የለሽም። ስልኩን መጥቼ ላንሳ እንዴት ያለሽ። ሌላ ደግሞ ሲዋሹሽ ይከፋሻል። የሆነ እንደም ስትከጂ ምናምን ነገር ይከፋሻል ብዬ አስባለሁ። ግን ብዙ ጊዜ እኔ ጋር ስልክ ካላነሳሁላት እዝ ነው የምትለው። መጥቼ ላንሳልሽ እንዴ እኔም ቦግ ይልብኝ፣ አዎ አንሺልኝ ብዬ አስረዳታ። ስታስረዳት ደግሞ ይገባታል። እኔ እንጃ።
አዎ መልሰሽዋል። አዎ።
ስልክ ፈልጋ ፈልጋችሁ ካላነሳች በቃ የሆነ በጣም ትናደዳለች።
ስልክ ላይ በጣም ይሰማኛል። የዛ ሰዓት ነው የፈለግኩት ያን ሰው ካላነሳልኝ እናደዳለሁ፣ ይከፋኛል ማለት ነው።
ይከፋታል። እና ትዕግስት ይንጅሩ ትላላችሁ።
ናት ያለች ትዕግስት፣ ትዕግስት ና እኔ ጋ መጣች።
እሺ፣ የስልኬን መጀመሪያና መጨረሻ ጠቀስ ጠቀስ አድርጊያቸው። እንግዲህ ስልኬን ብዙ ጊዜ
0546።
ይህ መጨረሻ ነው። የመጀመሪያ እንዴ የመጀመሪያ ከ05 ቀጥሎ የመጀመሪያው።
05። እንዴ በቃ መጀመሪያ እሱ ነው የሚባለው። ከዛ የመጨረሻ 46።
ይሄ እኮ የታወቀ ነው እንዴ! እንዴት ይሄንን ጠይቅሻለሁ? የሁላችንም 05 ነው።
አይ በቃ የኛውን አላውቀውም አላስታውስም፣ ግን 46 መጨረሻው።
መጀመሪያዋን አታስታውሽም? እሺ ምን ትቀጫለሽ?
ግማሽ መልሻለሁ እኮ።
አዎ መልሰሻል።
አያስቀጣም ታዲያ። አይ እንዴ እንዴ በግማሽ መለስኩ።
ስነ ስርዓት ያስቀጣል። መጀመሪያውን ለምን እንትን አላልሽ?
አዎ።
ልለፋት?
እለፉኝ በል።
ሳሚን በቃ ቢያንስ። እሺ ቀጥይ።
እሺ አዎ ለቤታችን ስንተኛ ልጅ ነሽ? ልጅ ነኝ። ስንተኛ ልጅ ነሽ?
አንቺ?
አዎ።
ኧረ በስመ አብ፣ እዚህ ጋር ትቆጥሪያለሽ።
ግን
ጌታዬ ትዕግስቱን ስጠኝ።
እኔማ ማድረግ
አውቃለሁኝ። ቆይ የመጨረሻ ልጅ ነሽ።
ግን ስንተኛ ነኝ?
ቁጥር መቁጠር አለብኝ እዚህ ጋር ግን ማለቴ ስንት ነበር? ቆይ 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 ቆይ፣ ኧረ እንዴ ዘጠነኛ ልጅ ነሽ በህይወት ካሉት ማለት ነው። ዘጠነኛ ልጅ ናት። ትክክል ነኝ?
ያ ትክክል ናት፣ በህይወት ካሉት ማለት ነው።
ከዛ ውጪ ግን አስረኛ ልጅ ነሽ።
10ኛ ነኝ ማለት ነው። ስለዚህ ልክ ናት፣ መልሰዋለች።
አውቃቸዋለሁ፣ አውቃለሁ፣ አውቃለሁ።
Wow።
Wow።
እሺ እኔ ነኝ።
እሺ እንዴ ስነ ስርዓት።
አንቺ ነሽ።
የእናቴን ስም ጥቀሽ።
የ father ናትኝ ነው።
ሁልጊዜ ስለምጠራ ነው። የእናቴን ኧረ ብዙ ጊዜ ነግሬሻለሁ።
አላውቅም።
ሀታ ባሮጌው ስም ባሮጌው ስልክ ስሟ አለ። መጀመሪያ screen code ናት።
አዎ ግን አላውቀውም ብለሽኛል፣ አስታውሳለሁ። እንደዚህ ለምን እንዲያልሽው ስለሽ እንደዚህ እንደዚህ ብለሽኛል፣ ግን አላስታውሰውም።
ስለዚህ ተቀጭ።
እሺ ግን የቅድም እኮ ዓመተ ምህረቱን አልተናገርሽም እኮ ግን የመጣሽበት እዚህ ተቀጥቻለሁ፣ ግን ዓመተ ምህረት
በ2005 ነው የመጣሁት። 2005 ግንቦት 11።
ስልሳ ዘጠና አምስት ነው።
አንቺ እኮ 86 ነው ያልሽኝ። ከዛ 95 ወይም 96 በ2000 በ2005 ግንቦት ቀን 11 ነው የመጣሁት።
ስድስት ነው የመጣሽው። እኔ 2006 ነው የመጣሁት ማለት ነው።
ወደ ሳውዲ። ቀድሜሻለሁ ማለት ነው። እኔ የመጣሁት
ስለዚህ አሁን ምን ልቀጣ ነው? የማዞሯን ስም አላወቅኩትም።
እሺ ዱቄት ተቀቢ።
ኧረ በፈጣሪ
ዱቄት ተቀቢ። ቶሎ በይ ቶሎ በይ። እኔ ስንቴ ነግሬሻለሁ። ያውም ፓስፖርት ላ ቶሎ በይ ዱቄት ተቀቢ።
ሌላ ቅጣት የለም። ይኸውላችሁ
በደንብ ተቀቢ። እንደዚህ
እንዴ እንደዚህ ነው የምለው። በቃ አንዴ ቀባኝ።
አይደለም እንዲህ ልቅልቅ በይ ቶሎ በይ
በፈጣሪ ስም አሁን ይሄን ፊት ልትቀቢው ነው?
ቶሎ በይ።
ኧረ ነው።
ስታረጂ ምን ትመስላለሽ? የምታገባት ይሄን ፊት አይተሽ መጀመሪያ ይሄ ነው።
Normal ነው።
አዎ ከዛ በኋላ አሁን የሚመጣው የሚያረጀው ነው።
ስማ
አትሳቂ፣ ላለመሳቅ ሞክሪ። ቶሎ በይ፣ ድፍት በይበት። አትሳቂ፣ እቺ አዙዝ አትሳቂ። እኔ ብያለሁ።
ጨሌ ገብቷል።
በስመ አብ ወዲና ወዲያ። እስኪ የኔን መቤት ስታምሪ እሰይ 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 እሰይ! አቤት ቁንጅና! ኧረ በስመ አብ። ያው ነሽ ስታረጂ ራሱ አትቀየሪ፣ Original ነሽ።
አፍንጫ ላይ ለምን ይገባል? ቆይ
አፍንጫ ላይ እየሳቅሽ ነው፣ እየሳቅሽ ነው። አቤት ውበት፣ አቤት ውበት፣ አቤት ውበት!
ውበት ውበት እኛ ሰፈር
ስታረጅ ራሱ እንትን የለም ማለቴ ስታረጅ አታስብላት። Original ውበት ነው ያላት።
በቃ አታስብ።
ማንቂያሽ ወርቅ፣ ማንቂያሽ ወርቅ።
እኔ አንድ እኩል ካላረኩሽ ማለት ነው።
ቶሎ በይ ሂጂ ሂጂ።
ምን አይነት color ይመቸኛል።
በምን በልብስ ነው?
አዎ።
Pink color።
በጣም አለ፣ እሱም ወደዋለሁ፣ ግን ይበልጥ አይ እኩል ነው ማድረግ።
የሆነ ደብዘዝ ያለ እንትን እንደ ቢጫ ቅድም ጊዜ የለበሻት body ማለቴ ትላንትና ለልደት የለበሽው አይነት body color ኡ።
መልሰዋለች ይችላል። ቢጫ ነገር እንደዚህ ደስ ይበል፣ ድብዝዝ ያለ
እኔ እንጃ። ደብዘዝ ያለ ቢጫ ትወዳለች።
አዎ፣ ቢጫ ፈታ ያለ ከዛ pink ደግሞ እወዳለሁ።
ስለዚህ አውቄዋለሁ ማለት ነው። Oh my God። እሺ።
መታጠብ ይቻላል? አይታጠቡትም?
ቆይ ቆይ፣ አንድ ጥያቄ መልሽ፣ ምናልባት ትደገም ይሆናል።
በስመ አብ ወወልድ ወመንፈስ ቅዱስ። እናንተ ተመልካቾቼ የሁላችሁ ጉድ እንደሰራችኝ።
እሺ፣ በወንድሞቼ ሁላቸውንም ወንድሞቼን እወዳለሁኝ፣ ግን ማንን ነው በጣም የምወደው?
ቡዜ።
ወይኔ!
እኔ ግን ጥያቄ እግዚአብሔር ልጠይቅሽ ነበረ። ወይኔ እውነት አስቤዋለሁ፣ ግን በቃ ለሁሌም ስለምጠሪው አውቀዋለሁ።
ቡዜ በዚህ አጋጣሚ ያው ከተመለከትከኝ በጣም ነው የምወደው። አየህ አይደለ? እሷም ትመሰክርልኛለች።
ሁሌም ነው በቃ።
ታረቀኝ እባክህን ታረቀኝ።
ጭራሽ ደግሞ እሱ ጋር ነው የሚሄደው።
እሱ ጋር ነው።
እንዳናገርኩኝ።
እሱ ጋር ነው የሄደው። እና ወንድሜን ሁለተኛ የተወለደ ወንድሜን በጣም ነው የምወደው። በቃ አለ አይደለ? ሁላቸውንም እወዳለሁ። እዚህ ጋር እንዳትከፉብኝ፣ ግን ይቀርበኛል እሱ እና በፍቅር ነው የሚቀርበኝ።
ታላቅሽ ነዋ።
አዎ፣ በቤታችን ሁለተኛ ልጅ ነው እሱ።
ሶስት አንድ አላ ሌላ። ስለዚህ ታላቅሽ ታላቅ ነው።
አዎ፣ የታላቅ
እኔ ደግሞ ሁሉንም ወዳለሁ እንዳልኳችሁ እኔም ማለት ነው። ግን የኔን ታላቅ ደግሞ ወደዋለሁ። የኔ ታላቅ ማለት
ሽሜን አውቀው ነበር ብትጠይቂኝ።
አዎ፣ ምን አይነት ምግብ በጣም ወዳለሁ ግን ከአገር?
ከኢትዮጵያ ምግብ?
አዎ።
እኔ እንጃ። በምግብ ነው?
Yeah፣ በምግብ።
ምን አይነት ምግብ ነው የምትወጂው? በምግብ ኢትዮጵያ ያለ ምግብ ስጋ።
ጠዋት ጠዋት ሊሆን ይችላል።
አንቺ እንደ ፈረንጅ ነው የሚያደርግሽ።
Pancake እየሰራ ደግሞ እንትን የሆነ ሌላ ሀገር ያለ
እቺ ልጅ ማለት ነው የተወለደችው ኢትዮጵያ ነው እንጂ ነጭ ናት። ፍላጎቷ ከለሯ እኔ እንጃ አላውቅም። ማለቴ እንደዚህ እንቁላል ምናምን ቁርስ የሆነ በሾካ እንዲያደርገሽ ብጥስጥስ ስትይ ትወጃለሽ። አላውቅም።
እንቁላል ወይኔ በእናትሽ ልብሱን እኮ አበላሸው እና እንትን አላገኘሽውም።
በኢትዮጵያ የቁርስ ምግብ።
ታዝኛለሽ።
ውይ ኩንታል ነሽ።
እና አላወቅሽውም።
አላወቅኩትም፣ የምር አላወቅኩትም።
በጣም ፍርፍር እወዳለሁ።
አስበላ ለምን ወኪል።
አዎ፣ በጣም ነው።
በቃ አውቄዋለሁ።
እና ፍርፍር በቃ ፍርፍር በቋንጣ ፍርፍር፣ በእንቁላል ፍርፍር በቃ በይው እና ፍርፍር ይመቸኛል።
በጣም አሪፍ።
እንደው እኔ ፍርፍር ሰርቼ መብላት ብዙም አይደለም፣ ግን በቃ ተሰርቶ።
ስለዚህ ቅጣትሽ ምንድን ነው?
አንድ እኩል ብንሆን ይሻላል።
ዱቄት።
ወይስ ትዘለኝ ምት አይ ትዘለኝ።
ችግር የለውም። ኧረ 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 ፈነዳለሁ።
ነይ ነይ አትዛ።
ኧረ በእናትሽ። ኧረ በስመ አብ፣ እኔ የምለው የጁንታው ከጁንታው ሊጥ ጋር አብራችሁ ትሰራላችሁ። እኔ የምለው ጁንታው የሚሰርቀውን ሊጥ አንቺ ነሽ የምትበይው።
ይህ እንዲህ መታዘል ደስ ይላል።
ድንግሌን ወሰደችው ወሰደችው፣ በቃ ተበጠሰ።
No, no, no፣ ጨረስን ጥያቄያችን።
ጨርሰናል። እንግዲህ ብዙም ጥያቄ አላዘጋጀን፣ ድንገት ነው ቪዲዮ እንስራ የተባባል ነው። እንግዲህ ይኸው እኔ ቆንጅዬ ሆኜ እሷ ደግሞ አሮጌ ሆናለች። ግን ያው ድንግሌ እሷን በመሸከሙ ስለሄደ ባልየው እንዳትጠይቅ ትያለሽ።
Oh my God.
በጣም ትከብዳለች እናንተ። እኔ ብለው የጁንታው ሊጥ አንቺ ላይ ነው የተሰማራ። ትከብዳለች። የምር።
አዎ ከብዳለሁ፣ ግን ያው ባሌ በዚሁ አጋጣሚ
እኔ እኮ አንድ እግሬን ብቻ ተሸከሚ ብትይኝ ችግር አልነበረው።
አደራ እንዳትጠይቀኝ እንትኗ ከሄድ እና በዚህ አጋጣሚ ስፖርተኛ የምመርጠው ለዛ ነው።
ምን ልታዘ በዚህ አጋጣሚ እንትኔ ከሄደ ያው ተጠያቂ እሷ ናት፣ እንዳትጠይቅ ተብለሃል።
በቃ ሁሌ ግን የመጨረሻ ጥያቄ በዳግምሽ ደስ ይለኛል። እንደ አንድ እኩል ብንሆን እንደዚህ
እንዴ እኔ ማለት አሁን እኮ እኔ ስላላወቅኩ ነው የቀጣሽኝ።
አዎ፣ በመጨረሻ በቃ እኩል ስለሆን በቃ ተመልካቾቻችን
ወይስ የግድ ዱቄት መቀባት አለብኝ?
በቀባት።
ጥያቄ በደንብ አላወጣውም። እኔም እሷም አላወጣም። ዝም ብለን just
ግን በተቀብተሽ ምን ትመስያለሽ? እንየው።
ለምን እቀባለሁ ያለ ቅጣቴ? እኔ ቤት ከታች ወርዳችሁ እዩት። እንዴ ነችና ከፈለ።